العالمين، والعاقبة المحمودة للمتقين، ثم الصلاة والسلام على المبعوث رحمة للعالمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم اغفر لنا ولمشايخنا ولمن تعلم منا. فبعد، فيقول المصنف وهو شيخ الإسلام ابن تيمية رحمه الله: وقوله تعالى، الله ማለቱ ነው ይላሉ። ሌላ ማስረጃ እየጠቀሱ في إثبات كلام الرب عز وجل አላህ ይናገራል ማለትን እያሰበቱ ለዛ ማስረጃ እያመጡ ይህንን ቁርአን አያ ጠቅሰዋል። وقوله واتل ما أوحي إليك፣ واتل አንብብ፣ ተከተል፣ ሁለቱም ቲላዋ የሚባለው ሁለቱም ማንበብም መከተልም ቲላዋ ይባላል። ወትሉ ሲባል አንብብም አለው እንዲሁም ደግሞ ተከተልም አለው። ከዛ ነው ሸይኽ ኢብኑ ዑሰይሚን ረሒመሁላህ መጃሊሱ ሸህር ረመዳን በሚባለው ኪታባቸው አንዱን ቁርአን ቲላዋ ይሉና አንድ ርዕስ ሙሉ የሚናገሩበት ለፍዙን ስለመቅራት ነው። በሌላ ቦታ ይሄዱና ደግሞ ቲላወቱል ቁርአን ብለው ርዕስ ያነሱና ስለመከተል ደግሞ ያወራሉ። እና ቲላዋ የሚባለው ሁለቱንም ይይዛል ማለት ነው። በለፍዝ መቅራቱም ቲላዋ ነው፣ በተግባር መከተሉም ተላ ማለት ተቢዓ ማለት ነው፣ ተከተለ ማለት ነው። በሌላ ናም ወትሉ ማ ኡሒየ ኢለይከ አመረ አላሁ ነቢየሁ፣ የእሱን ነቢይ አላህ አዘዘ፣ አን ዩዋዚበ ሁል ጊዜ እንዲከታተል ሙዳወማ እንዲኖር እንዲዘወትር على تلاوة الكتاب الموحى إليه ወደሱ ዋህይ የተደረገለትን ኪታብ በማንበብ ላይ ወይም በመከተል ላይ እንዲዘወትር አዘዘው ብለው ነው የሚሉት። ና አመረ አላሁ ነቢየሁ ና ነቢዩን አዘዟቸው ማለት ነው አማርኛችን። ወልዋህዩ ዋህይ ማለት هو الإعلام بسرعة وخفاء በፍጥነትና በስውር መልእክት ማስተላለፍ ነው ዋህይ የሚባለው። እንግዲህ ዋህይ ማለት ምን ማለት ነው? በደረቅ ትርጉሙ ሲባል الإعلام بسرعة وخفاء በፍጥነትና በድብቅ መልእክት ማስተላለፍ ወይም ማሳወቅ ኢዕላም። وله كيفيات مذكورة في كتب أصول الفقه أصول التفسير በተፍሲር أصول التفسير ኪታቦች ውስጥ أصول التفسير የሚለው በቃ ስያሜ ሆኗል ለዛ ፈን። በኡሱል ተፍሲር ኪታቦች ውስጥ የታወቁ የሆኑ ከይፍያት አለው የዋህይ አይነት ተብሎ የተዘረዘሩ አሉ ይላል። ና እንግዲህ ዋህይ አይነት ወደ ነብዩ ሰለላሁ ዐለይሂ ወሰለም ከሆነ ብዙ አይነት ዋህዮች አሉ። እንዲሁም ደግሞ ሉጋዊዩንም ዋህይ ከከተትን ቁርአን ላይ የተጠቀሰው ዋህይ በሚል ቃል ቁርአን ላይ የመጣው ከተባለ ሉጋዊ የሆኑም ተካተውበታል። እስላሂዩ ይሄ ወደ ሩሱሎቹ ያለው ዋህይ ብቻ ሳይሆን ሌላም ዋህይ ቁርአን ላይ ተጠቅሷል። ዋህይ በሚል ቃል ሉጋው ብቻ ተፈልጎበት ማለት ነው። ሉጋው ብቻ ተፈልጎበት የተነገረበታል። እስላሂዩ ከሆነ ወደ መልእክተኞች አላህ የሚያስተላልፈው ንግግር ነው ዋህይ የሚባለው እስላሂዩ። ሉጋዊዩ ከሆነ ግን ሁሉም በድብቅ የተላለፈ መልእክት በአጠቃላይ ምን ይባላል? ዋህይ ይባላል ማለት ነው። ለዛ ነው ሸያጢኖቹን በተመለከተ ቁርአኑ ምን ይላል? يوحي بعضهم إلى بعض زخرف يوحي ዋህይ ያደርጋል ማለት በፍጥነት ውስጥ ለውስጥ በስውር ስለሚያስተላልፉ። ናም واتل ما أوحي إليك من كتاب ربك من كتاب ربك ከጌታ መጽሐፍ ይላል። ይሄ بيان للذي أوحي إليه ወደ እሳቸው ዋህይ የተደረገውን በያን እያደረገው ነው ቁርአኑ። ምን ያለው እዚህ አያ ላይ من كتاب ربك ዋህይ እንደተደረገ ነበር የተናገረው እና እዚህ መጣና ምን አለ? من كتاب ربك ከጌታ መጽሐፍ ያው ከቁርአን ማለት ነው። لا مبدل لكلماته لا مبدل لكلماته የሚለው የአላህን ተባረከ ወተዓላ ከሊማት ወይም ደግሞ ወደ ኪታቡ የምንመልሰው የአላህን የዚህን ኪታብ كتاب ربك አላለም ቅድም የዚህን ኪታብ ከሊማቶች የቁርአኑን ከሊማቶች ቀያሪ የለውም። لا مبدل ቀያሪ የለውም። ምን ማለት ነው የተፈለገው? ይሄ ወዒድና ዋዕዱን ሊቀይር የሚችል የለም ማለት ነው። አላህ መቼም በዋዕድም ያስቀመጠውን ለነዛ ወዕድ ለገባላቸው ሰዎች ይሐቅቀዋል። የቂያማ ቀን ወዒድም የዛተባቸውን ሰዎች ይፈጽመዋል። ማንም ይህንን ሊያስቀይር የሚችል ማንም ቀያሪ የለም። ላ ሙበዲላ ሊከሊማቲሂ የሚለው ይህንን ነው። ላ ሙገይረ ለሃ ወላ ሙሐሪፈ ወላ ሙዚድ ማለት እንጂ ቁርአንን ታዊል የሚያደርጉ ሰዎች የሉም ለማለት አይደለም። ያ ቦታ አለው የተነገረበት፣ ይሄ ደግሞ ሌላ አገባብ ነው እየገባው እየተናገረ ያለው። ወሻሂዱ ሚን አልአያ ከዚህ አያ ሻሂዳችን ምንድነው? ኢስባቱ الكلمات لله تعالى ለአላህ Subhanahu Wa Ta'ala ከሊማትን ማስበት ነው። ምን ብሏል እዚህ ላይ? ከሊማትን ለአላህ ማስበት ስንል የቱ ጋር ነው ከሊማት እንዳለ? ላ ሙበዲላ ሊከሊማቲሂ ብሏል። ስለዚህ አላህ ከሊማዎች አሉት የሚለውን አጽድቆልናል ማለት። ሌላው ወቀውሉሁ አላህ ማለቱ ነው إن هذا القرآن ይህ ቁርአን يقص على بني إسرائيل በበኒ እስራኤል ላይ እኮ ይተርካል ይላል። أكثر الذي هم فيه يختلفون أكثر الأمر الذي هم فيه يختلفون ማለት أكثر الذي هم فيه يختلفون እነሱ በሱ ውስጥ የሚናጉበትን ብዙ ጉዳይ ቁርአኑ እያመጣ ምን ያደርጋል? ይበይናል፣ ይናገራል ይለናል። እነሱ የሚጋጩበት ብዙ ጉዳይ ምንድን ነው? የዒሳ ጉዳይ ይጋጩበታል። እርስ በራስ የሚግባቡበት ጉዳይ አይደለም። አንዱ ሌላ ይላል፣ አንዱ ሌላ ይላል። አንዱ ኢብኑላህ ይላል፣ አይ ሁወላህ ይላል፣ ሌላ አይ ሳሊስ ሰላሳ እንዲህ እያሉ ይናገራሉ። እና እነሱ የሚጋጩበትን ብዙ ጉዳይ ቁርአኑ ምን አድርጓል ማለት ነው? ቀስሷል። አላ በኒ እስራኤል ነግሯቸዋል ቢቀበሉት ማለት ነው ቁርአኑ። ና በኒ እስራኤል የሚባሉት ወሁም ሐመለቱ ተውራት ተውራትን አላህ የሰጣቸው ማለት ነው። ሐመለቱ ተውራት ወልኢንጂል በኒ እስራኤል ብሎ እዚህ ላይ አንስቷቸዋል። ናም አክሰር الذي هم فيه يختلفون كاختلافهم في عيسى ይላል ኪታባቸው። ዒሳ ላይ ያለውን ኺላፋቸውን የመሰለ ለምሳሌ ይሁዶቹ ምንድን ነው የሚሉት? فاليهود افتروا في حقه በየሱ ጉዳይ ላይ ምን አድርገዋል? ቀጥፈዋል። والنصارى غلوا فيه ነሳራዎቹ ደግሞ ወሰን አልፈውበታል። فجاء القرآن بالقول الوسط الحق أنه عبد الله ورسوله يا الله ባሪያ ነው የአላህ መልእክተኛ ነው ብሎ ሐቅን አስቀምጧል። القول الوسط ሚዛናዊ የሆነውን ንግግር አስቀምጧል ቁርአን። ወከሊመቱሁ እንዲሁም ቃል ነው ብሎም አብዱላህ ወረሱሉሁ ከሚለው ጋር ነው አጥፍ እያደረገ የሚሄደው። ወከሊመቱሁ አልቃሃ ኢላ መርየም ወሩህ ሚንሁ ወደ መርየም አላህ Subhanahu Wa Ta'ala የጣለው ቃሉ ነው። እዚህ ላይ ልብ የምንለው በተለያየ ቦታ ላይ ቁርአንም ላይ ሐዲስም ላይ ከሊመቱሁ ተብሎ ሲመጣ ዒሳ ዓለይሂ ሰላቱ ወሰላም ምን እንላለን? ኢነማ ካነ ዒሳ ቢኩን ወለይሰ ዒሳ ኩን። ዒሳ ኩን አይደለም። ዒሳ ግን የሆነው በምንድነው? ኩን በሚለው። ስለዚህ ዒሳ ቃል ነው ሲባል በቃል ነው የተፈጠረው ለማለት ፈልጋለሁ። በኩን ነው የተፈጠረው ማለት ነው እንጂ ዒሳ ራሱ ዛቱ ቃል ነው ቃልም ስጋ ሆነ እንደዛ አይደለም። በዛ አይነት ጠሪቃ ከሆነ እንሳሳታለን። የሰዎቹም ስህተት የጀመረው እዛው ጋር ነው፣ ነሳራዎቹ ማለት ነው። ያ ቃል ስጋ ሆነ የሚባል ነገር የለም። ቃል ይሄ ኩን የሚለው የአላህ ቃል በሱ በትእዛዙ ምን ሆነ ነው የምንለው? ዒሳ ተገኘ ነው የምንለው። ለዛ ነው እሱ ከሊማ ስላልሆነ ዒሳ ይበላል፣ ይጠጣል፣ ሽንት ቤት ያስፈልገዋል። አላህ Subhanahu Wa Ta'ala እንደው አላህ መቼም በጣም ሐይ የሆነ ጌታ ነውና ምን አለ? ካና ያእኩላን الطعام። ምን መናገር ነው የፈለገው? ቁርአኑ ይታወቃል። ካና ያእኩላን الطعام እናንተ እኮ እንገዛቸው ብላችሁ ያዙ ይልቀቁኝ የምትሏቸው ዒሳና የእሱ እናት ካና ያእኩላን الطعام ምግብ ይበሉ ነበር ይላል። ከምግብ በኋላ ምን ይመጣል ነው? ያው መጸዳዳት ይመጣል፣ ሽንት ይመጣል። እንዲህ አለ ናቸው እያለ አላህ ተባረከ ወተዓላ መቼም እነሱ ከፍ ስላደረጓቸው የነሱን ይሄንን ጉሉው ለመግታት ተብሎ ይሄንን አላህ ነግሮናል። ወከሊመቱሁ አልቃሃ የጣላት የሆነ ኢላ መርየም ወደ መርየም ወሩህ ሚንሁ ከሱ የሆነ እዚህም ይሄም እንደዚሁ ነሳራዎቹን ከፈተኑ ቃላቶች ውስጥ ከዚህ በፊትም በነበሩ ኩቱቦችም ስለነበረ ነው። በቁርአንም ላይ አለ፣ በሐዲስም ላይ መጥቷል። ሩህ ሚንሁ ተብሏል። ዒሳ ከሱ የሆነ ሩህ ነው። ሚንሁ የሚለው ባዕድያ አይደለም፣ ከአላህ የሆነ ጁዝእ ማለት አይደለም። ከአላህ ጁዝእ ከአላህ ባዕድ አይደለም። ሩህ ሚንሁ ሲል ከሱ ከአላህ የሆነ ሩህ ነው። ከአላህ ተገንጥሎ ወይም ተወስዶ እንደዛ አይደለም። ሩህ ሚንሁ ሲል ከአላህ የሆነ ነው፣ ከአላህ የሆነ ሩህ ነው ብሎ ወደ አላህ ያስጠጋው ለተሽሪፍ ነው። ምን እንደሚባለው የሳሊሕን ግመል አላህ ምንድን ነው ያላት? ናቀተላሂ፣ የአላህን ግመል አላት። ናቀተላሂ ብሎ ሲል ለተሽሪፍ ነው። በይቱላህ ሲባል ለተሽሪፍ ነው። ሩህ ሚንሁ ሲባል አሁንም ለተሽሪፍ ነው። ልክ እንደዚሁ አደምም ሩህ ሚንሁ ተብለዋል። አላህ ከፈጠራቸው አርዋሖች ውስጥ አንዱ የሆኑ ለማለት ነው እንጂ ምን የሆነ ማለት አይደለም። ከአላህ እንደዚህ ከጁዝእ ሆነው አይደለም። ተዓላ አላህ አማ የቁሉነ ዑሉወን ከቢራ። والشاهد من الآية الكريمة ከዚህ እንግዲህ ከአያው የምናገኘው ሻሂድ أن فيها إثبات أن القرآن كلام الله ቁርአን የአላህ ከላም መሆኑን ያረጋግጥልናል። لما تضمنه من الإحاطة بالكتب السابقة ከዚህ በፊት በነበሩ ኪታቦች ኢሓጣን ስለሚይዝ ይሄ ቁርአን لما تضمنه من الإحاطة بالكتب السابقة እንደገናም والحكم في الخلاف لما تضمنه من الإحاطة እንዳለ والحكم في الخلاف بين طوائف أهل الكتاب بالقسط أهل الكتاب መካከል ያሉ ጠዋኢፎች እርስ በራሳቸው በተናጉበት በተጋጩበት ነገር ደግሞ ፍርድንም እንደዚሁ በቅስጥ ማለት ነው በሚዛናዊ ሆኖ ፍርድንም ይዞ የመጣ በመሆኑ ይሄ ቁርአን የአላህ ከላም መሆኑን እናይበታለን። وهذا لا يكون إلا من عند الله እንደዚህ ደግሞ የሆነ ከላም ከአላህ ዘንድ እንጂ አይሆንም ነው። أن فيها إثبات أن القرآن كلام الله تعالى لما تضمنه من الإحاطة بالكتب السابقة والحكم في الخلاف بين طوائف أهل الكتاب بالقسط وهذا لا يكون إلا من عند الله. እንዲህ ያለው ነገር ከአላህ ዘንድ እንጂ አይሆንም። نعم. ويستفاد من مجموع الآيات التي ساقها المؤلف مؤلف ከመጣቸው ساقها ማለት ከመጣቸው ከሆኑ ከአያቶች ከጥቅላቸው የምንረዳው ምን ነው? إثبات الكلام لله كلام لله سبحانه وتعالى ማስበት ነው። ومذهب أهل السنة والجماعة يا أهل السنة والجماعة مذهب جعل الله منهم الله كان نسيا قال إثبات ما دل عليه الكتاب والسنة ቁርአንና ሐዲስ የደለለበትን ማጽደቅ ነው። የአህሉ ሱና አቋም ይሄ። አህሉ ሱና ሲባል ነብዩ መሐመድ عليه الصلاة والسلام على رأسه ነብዩ መሐመድና ሰሃቦቻቸው ከዛም በኋላ ያሉት እነሱን የሚከተሉ የሱና ሰዎች ጀማዓ ሰዎች ምንድነው አቋማቸው? إثبات ما دل عليه الكتاب والسنة ቁርአንና ሐዲስ የጠቆሙበትን ሁሉ ማጽደቅ ነው። من أن الله موصوف بالكلام ለምሳሌ አሁን ያለንበት ርዕስ ምን ይላሉ? አላህ ተባረከ ወተዓላ በከላም መውሱፍ ነው ብለው ያምናሉ። وكلامه سبحانه من صفاته الذاتية لقيامه به واتصافه به يا الله سبحانه وتعالى ስለሚወሰፍበት ሁሌ የሱ ከላም እንላለን። من صفاته الذاتية ذاتي ከሆነ ከሱ ሲፋ ነው። ذاتي ማለት ከዚህ በፊት በተደጋጋሚ እንዳየነው غير منفك عن الله ነው፣ ከአላህ የማይለይ ነው፣ ሁሌ ከሱ ጋር የሆነ ነው። አላህ የማይናገርበት ጊዜ አለ ተብሎ የሚባል አይደለም። አላህ ሁል ጊዜ ተናጋሪ لم يزل متكلما። نعم من صفاته الذاتية من صفاته الذاتية የምንለው ለምንድን ነው? لقيامه به ይሄ ሲፋ አላህ ዘንድ ያለ በመሆኑ እና واتصافه به አላህ የተገለጸበት በመሆኑ من صفاته الذاتية ነው ይሄ ከላም። ومن صفاته الفعلية አሁንም من صفاته الفعلية ነው። ይሄንን እኔ ብየው ነበረ ባለፈው ደርስ ላይ በተደጋጋሚ ሼኹም ያመጡትም አልመሰለኝ እዚህ አምጥተውታል። المهم በተደጋጋሚ ቢነገር ማወቅ ያለብን ነው። ይሄ من صفاته الذاتية ነው ከላም። ከእንደገና ደግሞ من صفاته الفعلية ነው الواقعة بمشيئته وقدرته በሱ ቁድራና በሱ መሺአ የሚከሰት የሆነ ነው። አላህ ከዚህ በፊትም ተናጋሪ አሁንም ተናጋሪ ወደፊትም ተናጋሪ ብለን ነው የምንገልጸው። ግን ከንግግሮቹ ከአሐድ አንጻር ምንድነው من صفاته الفعلية ነው። ለምሳሌ አላህ ዛሬ የሆነ ነገር ቢናገር የዛሬ ንግግሩ ከዚህ በፊት የተናገረው አይደለም። ስለዚህ ከአሐድ አንጻር በፈለገው ጊዜ የሚሰራው ከመሆኑ አንጻር ከላም ምን ይባላል? صفات الفعلية ውስጥ ይገባል ማለት ነው። صفة الفعلية ነው። نعم من صفاته الفعلية الواقعة بمشيئته በመሺአው የምትከሰት ከሆነችው صفات الفعلية ውስጥ ይገባል እያላቸው من صفاته الفعلية ነው ከላም። نعم فيتكلم አላህ ይናገራል إذا شاء በፈለገ ጊዜ كيف شاء እንደፈለገው بما شاء በፈለገው إذا شاء كيف شاء بما شاء። ولم يزل አልተወገደም متكلما ተናጋሪ ከመሆን ولا يزال متكلما ተናጋሪ ሆኖም ደግሞ ከመቀጠል አላህ አይወገድም። ولم يزل ከዚህ በፊት ولا يزال ለም ከገባችበት ያለ ሙዳሪዓን ምን ታደርገዋላችሁ ብላችሁ ወደ ማዲን ትገለብጠዋለች። ለዚህ ነው ለም ከስራው አንዷ ቀልብ ነው لأنها تقلب الاستقبال إلى الماضي. ولا يزال متكلما لأنه لم يزل الله سبحانه وتعالى አልተወገደም ከዚህ በፊት ولا يزال አይወገድምም ካሚለን ሙሉ ከመሆን። صفة الكلام እኮ ሙሉነት ነው። መናገር ሙሉነት ነው። አለመናገር ጉድለት ነው። አለመናገር ጉድለት ነው። ለዛ ነው ኢብራሂም ዓለይሂ ሰላቱ ወሰላም ጣዖቶቹን ሲሰባብር ማለኩም ላ ተንጥቁን አላላቸውም? የሚያናግሯችሁ ከሆነ አናግሯቸው እያሉ አንቢያዎቹ እኮ ይሏቸዋል እኮ የተለያዩ ይሄ ጉዑዛን ሲያመልኩ የነበሩትን የሚያናግሯችሁ ከሆነ አናግሯቸው። ለምሳሌ ያንን ዐጅል ያመለኩትን ሰዎች እንደማይናገር አይመለከቱም ምን እያለ አላህ ይተቻቸዋል ቁርአን ላይ። አለመናገር ምንድነው? አጅዝ ነው። አላህ ደግሞ ላ የዛሉ ለም የዘል ካሚላን ሁሉ ጊዜ ሙሉ ነው። ስለዚህ ከላም ለአላህ የሙሉነት ባህሪ ነው። ወልከላሙ ሚን ሲፋቲ አልከማል የሙሉነት ባህሪ ነው። لأن الله سبحانه وتعالى وصف به نفسه الله رسول ገልጾበታል። ووصفه به رسوله የሱ ረሱል አላህን ተባረከ ወተዓላ ገልጸውበታል። አላህ ይናገራል ብለውናል። نعم وسيأتي ذكر مذهب المخالفين في هذه المسألة مع الرد عليهم إن شاء الله. የሙኻሊፎቹ መዝሀብ በከላም ዙሪያ ምንድነው የሚለው ይመጣልናል። አሽዓሪዮቹ ምን አሉ፣ ማቱሪዲዮቹ ምን አሉ ጠቅሰዋል። ሸይኹል ኢስላም ስማቸውን ሳያነሱ ጠቅሰው ነበረ። ኢንሻአላህ ይመጣል፣ ከነረዱ ይመጣል ብለዋል። እንግዲህ ጠብቁ።
ወሩሑን ሚንሁ የሚለው አማርኛ ምንድን ነው?
ምን የሚለው ላይ
ወሩሑን ሚንሁ قد قال إلى مريم وروح منه።
ወሩህ ሚንሁ ወሩህ ሩህ ማለት ነፍስ ማለት ነው። ወሩህ ሩህ ነው፣ ሚንሁ ነፍስ ነው፣ ሚንሁ ከአላህ የሆነ ሲባል ግን ምን እንላለን? አላህ ከፈጠራቸው አርዋሖች ወይም ነፍሶች የሆነ ማለት ነው ብለን እንላለን። የሚያወዛግበው ሰው ካለ ማለት ነው። إثبات تنزيل القرآن من الله የቁርአንን ተንዚል መወረድ ማለት ነው ከአላህ Subhanahu Wa Ta'ala መሆኑን ማጽደቅ ይህንን የምናይበት ነው። ይህ ርዕስ ደግሞ በቀውሉሁ አሁንም አላህ ማለቱ ነው። ወደሊሉሁ ቀውሉሁ ብንል እንትን ይሆናል። وهذا كتاب أنزلناه مبارك وهذا ይህ كتاب ኪታብ ነው ይላል አላህ። أنزلناه ያወረድነው የሆነ مبارك ሙባረክ የሆነ ይላል። ምን ብሎ ገለጸ ቁርአኑን? አንዘልናሁ የመጀመሪያ ገለጸ አንዘልናሁ። ስለዚህ ቁርአን من عند الله ሙነዘል መሆኑን አየም ማለት ነው። የቅድሙ የሚያወራው የነበረ የጨረስነው ርዕስ ስለምንድን ነው? አላህ እንደሚናገር ነው። ይሄ ደግሞ የሚያወራው ቁርአን ሙነዘል ምን ዐንዲላህ መሆኑን ቁርአን ከላሙላህ መሆኑን ይናገራል። ጭቅጭቁ ከላም ላይ አላህ ተባረከ ወተዓላ ይናገራል ወይስ አይናገርም የሚለው ከአህሉል ቢድዓ ጋር አህሉ ሱና የተጋጩበት አንድ ርዕስ እሱ ነው። ሁለተኛው ደግሞ መተው ቁርአንም ላይ ተነሳ ይሄ ጉዳይ ማለት ነው። ቁርአን የአላህ ከላም ነው ወይስ አይደለም የሚለውም እንደዚሁ አህሉል ቢድዓና አህሉ ሱና የተጋጩበት ርዕስ ነው ማለት ነው። አህሉ ሱና ማስረጃዎች እነዚህ ናቸው። ወሀዛ ኪታቡን አንዘልናሁ እያለ ነው አላህ። ይህ ኪታብ ይህ ኪታብ ነው። ወሀዛ ኪታብ የሚለውን ኸበር እንደሆነ ተናግሯል። እሳቸው አንዘልናሁ የሚለው ሲፋ ነው ለኪታቡን፣ ሙባረኩን የሚለው ሁለተኛ ሲፋ ነው ብለዋል። ና ይመጣል ሸርሕ ላይ። ለው አንዘልና هذا القرآن ይህንን ቁርአን ብናወርደው على جبل በተራራ ላይ አውርደነው በነበረ ለረአይተሁ ትመለከተው ነበር ኻሺዓን የፈራ ሆኖ ሙተሰዲዓን ሲሰነጣጠቅ من خشية الله ከአላህ ፍራቻ ነው። ወኢዛ በደልና አየተን መካነ አየትን ሌላው አያ ደግሞ ለው አንዘልና ብሎ ስለጀመረ ነው። አሁን ኢንዛሉን ነው የተፈለገው ቁርአን ከአላህ ዘንድ ሙነዘል። በነገራችን ላይ እነዚህ አንዘልና የሚሉ የቁርአን አንቀጾች ሁሉ ለዑሉውላህም ማስረጃ ማምጣት እንችላለን። ለምን ከላይ ነው እንጂ ኢንዛል ይመቻል እንዴ? ከላይ ነው እንጂ ኢንዛል የለም እኮ። ኢንዛል ከተባለ አንድ ነገር ወረደ የምትለው ወዴት ነው? ወደ ታች። ስለዚህ አላህ ተባረከ ወተዓላ من فوق እንዳለ ወይም ደግሞ ዓሊ እንደሆነ እነዚህ ሁሉ ማስረጃዎች ይጠቀሳሉ። እዛ ነው ለዑሉው በተመለከተ ዑሉውና እስቲዋ ይለያያል። እስቲዋ على العرش خاص፣ ዑሉው የሚባለው ግን ሰፊ ነው ማለት ሰፊ ነው። ና ዑሉውን በተመለከተ ለዛ ነው 3000 ማስረጃዎች ሁሉ ይጠቅሳሉ ባዕዱ ዑለማ። አንዳንዶቹ 1000 ምናምን ይጠቅሳሉ። አንድ ግን ይበቃል። እንደው አቅል ላለው ሰው አላህ ነው የተናገረው አይደለም፣ አንድ ይበቃል። 1000 መቆጠር የለበትም ወይም 3000 መቆጠር የለበትም። ነገር ግን ደግሞ አላህ የዘጋበት ሰው ደግሞ 3000 ማስረጃ አምጥተህለት አንድ ማስረጃ የጠቀስክለት አይመስለውም። 3000ውንም ታዊል ለማድረግ ይንፏቀቃል። 3000 ማስረጃ አምጥተህለት 3000ውንም ረድ አደርጋለሁ ብሎ ጥረት ያደርጋል። ሱብሃንአላህ አንዱም በዚህ ይላል፣ አንዱም በዛ ይላል። ይሄ ሁሉ መከራ ውስጥ የከተታቸው ሸይጣን ነው እና ይሄ ትዕቢተኛ ነፍሳቸው ነው እንጂ ወደ አላህ ቢመለሱ፣ ወደ አላህ ቃል ቢመለሱ፣ ወደ ሐዲስ ቢመለሱ ኖሮ ለዚህ ሁሉ ስቃይ ባልተዳረጉ ነበር። ቁርአንና ሐዲስን የሚከተል ሰው እንደዚህ ያለ ፈተና ውስጥ አይገባም። ሱብሃንአላህ ሸይጣንና ነፍስያ ግን ሰው እንደዚህ ይፈትናል። ወኢዛ በደልና አየተን መካነ አየቲን ከአያ ቦታ አያን ስንተካ ይላል። ወኢዛ በደልና አየተን መካነ አየቲን የአያ ቦታ ላይ ሌላ አያ አምጥተን ስንቀይር ነስኽ ማለት ነው። ይሄ አላህ ተባረከ ወተዓላ አንድን ያስቀመጠውን አያ ሲነስኸው ወላሁ አዕለሙ ቢማ ዩነዝል አላህ እንግዲህ በሚያወርደው ነገር እሱ አላህ አዋቂ ነው ይላል። ማን ነው የሚያውቀው ከማንም በላይ አላህ ነው። ከመሆኑም ጋር ቃሉ ብለው ይላሉ ኢነማ አንተ ሙፍተር፣ አንተ ሙሐመድ ሆይ አንተ ምንድነህ ቀጣፊ ነህ ብለው ይሏቸዋል። በል አክሰሩሁም ላ ያዕለሙን አላህ ምን አለ? ብዙዎቻቸው አዋቂዎች አይደሉም። ሱብሃንአላህ ይልቁኑ አብዛኛዎቻቸው ምንድን ናቸው? አዋቂ ያልሆኑ ናቸው። ቁል በል ነዘለሁ አውርዶታል ቁርአኑን ሩሑል ቁዱስ መንፈስ ቅዱስ ማለት ነው። ሩሑል ቁዱስ በደረቅ ትርጉም ጅብሪል ነው። ሩሑል ቁዱስ ቁዱስ ማለት ሙጠሀር ማለት አላህ ያጠኸረው የሆነ መንፈስ ማለት ነው። ነዓም ሚን ረቢከ ከጌታህ ዘንድ አውርዶታል። ቢልሐቂ በሐቅ አውርዶታል። ይህንን ቁርአን ለምን አወረደው? ሊዩሰቢተ الذين آمنوا ያመኑትን ሊያጸናበት፣ ወሁደን ሂዳያ እንዲሆን፣ ወቡሽራ ብስራት እንዲሆን للሙስሊሚን ለሙስሊሞች። ወለቀድ ነዕለሙ በእርግጥም እናውቃለን አነሁም የቁሉነ እነሱ እንደሚሉ ኢነማ ዩዓሊሙሁ በሸር ሙሐመድን የሚያስተምረው የሰው ልጅ ነው እያሉ እንደሚቀጥፉ እናውቃለን። ሊሳኑ الذي يلحدون إليه أعجمي እነሱ የሚዘነበሉበት ልሳን አጀሚይ ነው። ወሃዛ ሊሳኑን ዐረቢዩ ሙቢን ይሄ ደግሞ ቁርአኑ የወረደው ዐረቢ ግልጽ በሆነ ዐረቢ ቋንቋ ነው እና እንዴት ብለው ነው ቁርአንን በሸር አስተማረው የሚሉት? ሰውየው እየታሙበት ያለው ነብዩን ሰለላሁ ዐለይሂ ወሰለም አስተምሯቸዋል የሚባለው ሰውዬ አጀሚይ ነው። ይህንን የመሰለ ፈሳሐ የተሞላ በላጋ የተሞላ ቁርአን ከየት አመጣ? እሱ ማስተማር ከቻለ ሙሐመድን ዐለይሂ ሰላቱ ወሰላም ቁርአንን የሚፎካከር መጽሐፍ ለምን ማምጣት አቃታቸው ታዲያ? ሰው አይደሉ እነሱ? ሊያውም በጣም በሊግ የሆኑ አረቦች ናቸው እነሱ። እሱ አጀምይ ነው ያ ሰውዬ ነብዩን የሚያሙበት ማለት ነው። ከእሱ ተምሯል እያሉ ናም ሸርሑ ላይ እናያለን። الشرح لما أورد المصنف رحمه الله الآيات الدالة على إثبات الكلام لله تعالى ለአላህ سبحانه وتعالى كلامን የሚያሰብቱ በማስበት ላይ የሚጠቁሙ የሆኑ አያዎችን ባመጡ ጊዜ ሙአሊፉ وأن القرآن العظيم من كلامه ይሄ ቁርአን العظيم ደግሞ የአላህ ንግግር መሆኑን ባስቀመጡ ጊዜ شرع ገቡ في سياق الآيات الدالة على أن القرآن منزل من عند الله ቁርአን ከአላህ ዘንድ ሙነዘል ስለመሆኑ ደግሞ የሚናገሩ አያዎችን ደሊል መደርደርን ገቡ። ሸራዓ ማለት ጀመሩ ገቡ ማለት እና فقوله تعالى وهذا የሚለው الإشارة إلى القرآن الكريم ወደ ቁርአን الكريم ነው ኢሻራው ይሄ هذا የሚለው واسم الإشارة مبتدا خبره كتاب هذا كتاب ይህ መጽሐፍ ነው አለ። ተሟላ እኮ አረፍተ ነገር። ይህ መጽሐፍ ነው፣ ይህ አለ ቁርአኑ መጽሐፍ ነው አለ። ከዛ በኋላ ምን አለ? አንዘልናሁ ያወረድነው የሆነ ነው፣ ሙባረኩን የተባረከ የሆነ ነው። ይሄ ደግሞ ሲፋው አንዘልናሁ ሙባረኩን አንዘልናሁ የሚለው ብቻው ሲፋ ነው። አንዘልና የሚለው እኮ ጁምላው ነው ሲፋ የሆነው። አንዘልና የሚለው ምንና ምን ስላለው ፊዕልና ፋዒል። ሙባረኩን የሚለው ደግሞ ብቸኛ ቃል ነው። صفتان لكتاب ናቸው እነዚህ። ወቀደመ صفة الإنزال صفة الإنزال አስቀደመ። ለምን? لأن الكفار ينكرونها ቁርአን ከአላህ ዘንድ ስለመውረዱ ኩፋሮቹ ስለማይቀበሉ ኢንካር ስለሚያደርጉ ነው። نعم والمبارك ሙባረክ ማለት كثير البركة በረካው የበዛ ማለት ነው። لما هو مشتمل عليه من المنافع الدنيوية الدينية والدنيوية የዲንና የዱንያ ጥቅሞችን ያቀፈ የያዘ በመሆኑ ሙባረክ ነው። የተባረከ ነው። ቁርአን የተባረከ ነው ማለት ብዙ ጥቅሞች ያሉበት ነው። የዲንም የዱንያ ጥቅም የሚያስገኝ ነገር ነው እኮ የተባረከ ማለት ነው። አስል المعنى በረካ የሚለው የተወሰደው ከቢርካ ነው ይላል። ቢርካ ከዛ መጥቶ ነው እኛ ሀገር የገባው መሰለኝ። ቢርካ ማለት የውሃ መሰብሰቢያ ነው በአረብኛ የውሃ መሰብሰቢያ ነው። እና ውሃ የሚሰበሰብበት ቦታ ከውሃ ከሚፈስበት ምን ይለየዋል ሲባል አንደኛው ውሃው ይበዛል፣ ሁለተኛው ይቆያል። በረካ ማለት አንተ እጅ ላይ የሆነ ነገር ሲቆይና ሲበዛ ነው። ከዚህ ተይዞ ነው በረካ በረካ የተባለ። አንተ ጋር አንደኛ ምን አረገ ቆየ፣ ሁለተኛ በዛ፣ ቁጥሩም በዛ። በረካ ማለት ያ ነው። ግን አንዳንዴ በቁጥር ሳይሆን መንፈዓው ነው የሚበዛው እንደምታዩት አንዳንድ ነገር። እዛ ነው ነብዩ መሐመድ አለይሂ ሰላቱ ወሰላም ምግብን መስፈርን ከልክለዋል። ምግብ የሚሰፈረው ለምንድን ነው? ሊሸጥ ሲባል የሚሰፈረው እንጂ ቤት ያለ ምግብ መስፈር ይሄ ቡኽልንም ያሳያል። ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ዩዚሉ البረከተ ብለው በረካን ያጠፋል፣ በረካን ያጠፋል። ለዛ ነው አይሻ ረዲየላሁ ዐንሃ ቤቱ ስንት ጊዜ ስትጠቀምበት የነበረ እህል ተሰፍራ አለቀ ብላለች። ይሄ ሪያድ ሷሊሂን ላይ የምትቀሩት ነው። ናም وقوله تعالى አሁንም አላህ ማለቱ ነው ለው አንዘልና هذا القرآن ይህንን ቁርአን አወርደነው በነበረ على جبل ተራራ ላይ لرأيته خاشعا متصدعا من خشية الله هذا إخبار عن عظمة القرآن። ይህ አያ ስለ ቁርአን ትልቅነት እየነገረን وأنه حقيق ይህ ቁርአን ተገቢ ነው بأن تخشع له القلوب سبحان الله ቀልቦች ሊደነግጡለት ሊፈሩለት ሊደነግጡለት የሚገባ ነው። فإنه لو أنزل على جبل الله سبحانه وتعالى ተራራ ላይ አውርዶት በነበረ ተራራ ላይ ተወርዶ በነበረ مع كونه في غاية القسوة ተራራ እንግዲህ በድርቀት የመጨረሻ የሚባል ድርቀት ላይ ያለ ነው። እንግዲህ የአለት ክምር ነው አይደል እንዴ ተራራ? نعم وشدة الصلابة በጣም ጠንካራ ከመሆኑ ጋር ሰላባ ማለት ጥንካሬ ነው። የመጨረሻ ጠንካራ ከመሆኑ ጋር ይሄ ተራራ ለው ፈሂመ هذا القرآن ቁርአኑን በተገነዘበ ለሱ ተወርዶ በተገነዘበው ኖሮ ለኸሸዕ ወተሰደዕ ለኸሸዕ ለአላህ ተባረከ ወተዓላ በደነገጠና በተናነሰ ነበር ማለት ነው። ወተሰደዐ በተሰነጠቀ ነበረ من خوف الله حذرا من عقابه ከአላህ ስብሓነሁ ወተዓላ ቅጣት ፈርቶ ከአላህ ፍራቻ። ፈከይፈ የሊቁ ቢኩም አዩሃ አልበሸር እናንተ የሰው ልጅ እኮ ጠንካራ ነው ይላሉ ሐሰን አልበስሪ። ከነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊት የነበረው እሳቸው ተደግፈው ኹጥባ ሲያደርጉበት የነበረ ግንድ ለእሳቸው ምክር አለቀሰ። ወነሕኑ ዩትላ ዐለይና አያቱ ረቢና ላ ነኽሻ ሊአየት ሚን አያት ላህ ሱብሓነላህ አልዓዚም። ለአንድ አያ እንኳ ኹሹዕ የሚባል ነገር በቀልባችን ዘወር ብሎም አይሄድም እና ይሄ በጣም የሚያስፈራ ነገር ነው። እንደው ከግንድ እንደው ከተጠረበ ግንድ እንኳ የሰው ልጅ ቀልቡ ያው የአንዱ ከአንዱ ቢለያይም የደረቀ እንደሆነ የሚያሳይ ነው። አላህ ቀልባችንን አላህ ይመልስ። ፈከይፈ የሊቁ ቢኩም አዩሃ አልበሸር እናንተ የሰው ልጆች በእናንተ እንዴት የተገባ ይሆናል? አላ ተሊነ ቁሉቡኩም ቀልባችሁ ላይለሰልስ ወተኽሸዕ ቀልባችሁ ላይፈራ እንዴት ይገባል? ወቀድ ፈሂምቱም ዐኒላሂ አምረሁ ወተደበርቱም ኪታበሁ ከአላህ ስብሓነሁ ወተዓላ አምሩን እየተገነዘባችሁ ከአላህ ስብሓነሁ ወተዓላ ተደበርቱም ኪታበሁ የእሱን ኪታብ ተደቡር እያደረጋችሁ እያስተዋላችሁ እንዴት አትፈሩም? እንዴት አትደነግጡም? ይላል። ነዓም
ሌላ ቁርአን አያ አለ ሰው ላይ የማናወርድ በሚለው ላይ ተደርገው አላወረድም። ቁርአን እንትን ይገናሉ።
ወለው ፈሂመ የሚለው በዛ ያክል በሰው ደረጃ አሁን የሰው ልጅ አቅል የላቸውም እንደምናውቀው በዛ ደረጃ አላህ አቅል ቢሰጣቸው ማለታቸው ነው የሚሆነው እንጂ የተወሰነ አላህ ኺጣብ ሲያደርጋቸው እንደገባቸውና መልስ እንደሰጡ አሉ። ነገር ግን በሰው ልጅ ደረጃ አይደለም እንደምናውቀው ማለት ነው። እንስሳቱም ቢሆኑ ሽዑር ነው ያላቸው እንደምታውቁት። ሽዑር ማለት ስሜት ነው። ስሜትና አቅል ይለያያል። አቅል የላቸው። እኛ ደግሞ አቅል ተሰጥቶናል። ለበኒ አደምና ለጅን አላህ አቅል ረክቦለታል ማለት ነው። ባይሆን ይሄ አቅል ከምን ጋር ነው የተረከበው? ከሻህዋ ጋር ነው። ለዛ ነው አቅል የሆኑ ሰዎች እና አላህ Subhanahu Wa Ta'ala ይሄንን የሱን ወህይ እንዲከተሉ ያደረጋቸው ሰዎች ወደ አቅላቸውና ወደ ወህዩ ብቻ ይሄዱና በጣም ጥሩዎች በጣም ምስጉኖች ሆነው ዱንያን ያልፋታል። እንግዲህ በሸሪዓም የተመሰገኑ ከሰውም ዘንድ የተመሰገኑ ሆነው ያልፋሉ። አኺራም ዘንድ ምስጉኖች ናቸው። እንዲህ ሆነው ያልፋሉ። ሌሎቹ ደግሞ ሁለት ነገር ነው የተረከበበት አላለም የሰው ልጅ አቅልና ምን ሻህዋ። ሌሎቹ ደግሞ አቅላቸውን ከዱ። ይሄ ዋህይ የሚባለው ነገር አቅላቸውን እያበራው አይደለም። አቅል ደግሞ እንዴት ነው? እንደ ሻማ ነው። ምን ይፈልጋል? ማቀጣጠያ ይፈልጋል። የሚያቀጣጥለው ዋህይ ነው እንጂ አቅል ብቻውን የሚቆም ነገር አይደለም። ለዛ ነው ከኩፋሮች አሁን አቅል ቢኖር ዋህዩ ከሌለ አይሰራም ማለት ነው። አልበራም አቅል። ይሄንን ዋህይ ሲያገኝ ነው አቅል መብራትና ነገሮችን ማየት በትክክል ነገሮችን ማስቀመጥ የሚችለው የዛ ጊዜ ነው። ታዲያ እነዚህ ሰዎች ምንድነው የሚሆኑት? ከሰው ልጆች አቅላቸውን ያጠፉ ሰዎች ምንድነው የሚሆኑት? በሂማ ነው የሚሆኑት፣ እንስሳ ነው የሚሆኑት። ለምን አቅላቸው ጠፍቷል? ምን ይሆናሉ ማለት ሻህዋ ነው እነሱ ጋር ያለው። ለዛ ነው ኢብኑ ቀይም ረሂመሁላህ በአንድ ኪታባቸው ምን ይላሉ? ከሰው ልጆች አቅላቸውን ከዋህይ ጋር አዋህደው የሄዱት የመላኢካ ሲፋ ነው የሚኖራቸው። ከሰው ልጆች አቅላቸውን አጥፍተው ሻህዋቸውን የተከተሉት ደግሞ የበሃኢም ሲፋ ነው የሚኖራቸው። ሱብሃንአላህ፣ የበሃኢም ሲፋ ነው የሚኖራቸው። ለዚህ ነው በሃኢም የሚሰራው ነው የሚሰሩት። ይዋቸው እንስሳ ራሱ አንዳንዱ እንስሳ ከእንስሳም ሆሳ ሆሳ አለ፣ እሱ የሚሰራው ነው የሚሰሩት እንጂ አንዳንዱ እንስሳ ራሱ የሚጠየፈውን ይሰራል። ለዛ ነው ከሰሃቦቹ ውስጥ በአይናችን ዝንጀሮ የሌላውን ዝንጀሮ ሚስት ሲገናኝ አይቶ ዝንጀሮቹ ሲወግሩት በአይናችን አይተናል ይላል። ሱብሃንአላህ፣ በአይናችን አይተናል። ይሄንን አዘሀቢ አልከባኢር ላይ ጠቅሰው በአይናችን አይተናል ብለው ይላሉ። እንግዲህ ዝንጀሮ የጋር እሱ እንዴት እንደዚህ ያደርጋል ብሎ እንትን ይላል። አሁን እነዚህ ከዝንጀሮ የባሱ ሰዎች ነው ሆነው ዛሬ የምናያቸው ማለት ነው ሰዎቹ። ና وإذا بدلنا آية مكان آية የሚለው هذا شروع منه سبحانه في ذكر شبهة كفرية حول القرآن الكريم مع الرد عليها. كفرية هنا سبحان الله ጠቅሶ ከዛ በኋላ ምን ሊያደርገው ነው? መልስ مع الرد عليها መልስ መስጠት ላይ እየገባ ነው። هذا شروع ማለት ይሄ መግባት ነው። منه ከአላህ የሆነ መግባት ነው ጅመራው ማለት ነው። እዚህ አያ ላይ ወኢዛ በደልና አየተን ብሎ ሲል መልስ መስጠቱ ነው ማለት ነው። የኩፍር የሆነ ሹብሃ ይላል ያው ኩፋሮች ያነሱት። በደልና ማለት معنى التبديل رفع الشيء مع وضع غيره مكانه ሌላን ነገር ቦታ ላይ ከማኖር ጋር አንድን ነገር ማንሳት ምን ይባላል? ተብዲል ይባላል። እና አያዎችን አላህ ሲቀያየር ምን ይሉ ነበር? ለምንድን ነው የሚቀያየረው ብለው ይላሉ። ተብዲሉ الآية رفعها بأخرى غيرها رفعها بأخرى በሌላ እሷን ማንሳት ነው። ያቺ أخرى غيرها ከሷ ውጭ ያለች ሌላ አምጥቶ እሷን ማንሳት ነው። وهو ተብዲል ማለት ነስኹሃ بآية سواها ከሷ ውጭ ባለ አያ ነስኽ ማድረግ ነው። ነስኽ ማለት ምን ብለናል ቅድም? መሻር። ما ننسخ من آية أو ننسها نأتي بخير منها أو مثلها. الله ወይ መሰሉን ያመጣል ወይ ደግሞ ኸይሩን ያመጣል። ኸይሩ ወይ መነሳቱ ሊሆን ይችላል። ሌላ እንኳን ባይወርድ መነሳቱ ኸይር ሊሆን ይችላል። ናም አላህ ነው የሚያውቀው እንግዲህ ኸይርነቱ ማለት። قالوا ብለው ይላሉ ታዲያ እነዚህ ኩፋሩ ቁረይሽ ምን الجاهلون للحكمة في النسخ ነስኽ ላይ ያለውን ሕክማ የማያውቁ ሰዎች ምን አሉ? إنما أنت አንተ እኮ يا محمد አንተ ሙሐመድ مفتر አንተ ሙፍተር ነህ ብለው አሉ። كاذب مختلق متقول على الله በአላህ ላይ የሌለን ቀጣፊ ነህ ሙፍተር ነህ ብለው ይሏቸዋል። حيث تزعم أنه أمرك بشيء ثم تزعم أنه أمرك بخلافه መጀመሪያ የሆነ ነገር አዞኛል ትልና ነገ ከነገ ወዲያ ደግሞ ትቀይርና ثم تزعم أنه أمرك بغيره በሌላ አዞኛል እያልክ ትላለህ ይሏቸዋል። ይሄ እኮ ዝም ብሎ ለድፍን ሰው በቃ ሁጃ ነው። በሱ ቤት በቃ ማስረጃ አግኝቷል። ግን አይደለም። አንቢያዎቹ ከዚህ በፊት የነበሩ አንቢያዎች በአጠቃላይ በሸሪዓዎች ውስጥ ምን አለ? ነስኽ አለ። ነስኽ አለ። ለምሳሌ በነብዩላህ አደም ጊዜ እህትና ወንድም አይደለ እየተጋባ የነበረው። ለምንድን ነው ያ የተደረገው? መስለሃ በጊዜው የነበረው መስለሃ እሱ ነው። ከዛ በኋላ ሐራም ተደርጓል። እህትና ወንድም አይጋባም፣ ሐራም ተደርጓል። ልክ እንደዚሁ ነስኽ ከመጀመሪያው ጀምሮ ነው የተጀመረው እንጂ ከጊዜ በኋላ የመጣ አይደለም። ወላኪን اليهود قوم ማኪሩን በጣም ተንኮለኞች ናቸው እና ከተንኮላቸው ብዛት የሚያውቁትን ሐቅ እየሸመጠጡ እየካዱ ነቢዩን አለይሂ ሰላቱ ወሰላም ወንጀለኛ ለማድረግ የማያደርጉት ነገር የለም እና እነሱ ናቸው ብዙ የሚያነሱት። እነዚህም እንግዲህ ኩፋሩ ቁረይሽም እንደዚሁ ካላቸው ጥላቻ ብዙ ብዙ ያወራሉ። አሁን እዚህ ጋር ኩፋሩ ቁረይሽ ናቸው ነው የሚለው። ፈረደ አላሁ ዐለይሂም እዛ ፊ ሱረት አልበቀራ ያለውን የነስኽ ጉዳይ የሁዶቹ ናቸው ያሉት። እነዚህም ብለዋል፣ ኩፋሩ ቁረይሽም ብለዋል፣ የሁዶቹም ብለዋል። ፊ ሱረት አልበቀራ ያለው ማ ነንሰኽ ሚን አየቲን አው ኑንሲሃ ናእቲ ቢኸይር የሚለው ምንድነው ቂብላው የሚቀየረው ብለው የሁዶቹ ባሉ ጊዜ የተሰጠ ምላሽ። ስለዚህ የነስኽን ጉዳይ እነዚህም ነቅፈዋል፣ ኩፋር ቁረይሽ የሁዶቹም ነቅፈዋል። እና ፈረደ አላሁ ዐለይሂም አላህ መልስ ሰጣቸው ቢማ ዩፊዱ ጀህለሁም ጃህላቸውን በፈየደ ጃህላቸውን ባሳየን ባሳወቀን ነገር ማለት ነው። ና ምን አለ? ፈቃል በል አክተሩሁም ላ ያዕለሙን። ምን ማለት ነው? በል አክተሩሁም ላ ያዕለሙነ ሸይአን ሚን አልዕልም አስላ ምንም እውቀት የሌላቸውም የሚል ነው አንዱ ተፍሲር። ወይም አው አሉና ሌላ እያመጡላችሁ ነው። አው ላ ያዕለሙነ አልሕክመተ ፊ ነስኽ በነስኽ ውስጥ ያለውን ሕክማ አያውቁም። ፈኢነሁ እሱ እኮ ነስኽ መብንዩን ዐለ አልመሳሊሕ አለቲ ያዕለሙሃ አላሁ ስብሓነሁ አላህ በሚያውቃቸው መስለሐዎች ላይ የተገነባ ነው እንጂ ዝም ብሎ አይደለም ነው። فقد يكون في شرع هذا الشيء ይሄንን ነገር በመደንገግ ውስጥ مصلحة مؤقتة بوقت በየሆነ ወቅት የተገደበ መስለሐ ሊኖር ይችላል። ثم تكون المصلحة بعد ذلك الوقت في شرع غيره ከዛ በኋላ መስለሐ ምንድነው የሚሆነው? ሌላም በመደንገግ ላይ ይሆናል። ስለዚህም አላህ ተባረከ ወተዓላ ያኛው የሚጠቅምበት ያክል አቆየው። ከዛ በኋላ ምን አደረገው? ቀየረውና የሚጠቅመውን አደረገ ማለት ነው። ወለው انكشف الغطاء لهؤلاء الكفرة ለነዚህ ካፊሮች غطاء ተነስቶላቸው በነበረ ሽፋናቸው እንደው ይህ የሸፈናቸው የድንቁርና ሽፋን ተነስቶላቸው በነበር ለዓሊሙ أن ذلك وجه الصواب ይሄ ነገር ወጅሀ ሰዋቡ እሱ መሆኑን ባወቁ ነበር ማለት ነው። ትክክለኛው እሱ መሆኑን ባወቁ ወመንሀጁ العدل ፍትሃዊ መንገድ እሱ መሆኑን والرفق ومنهج العدل والرفق واللطف አንድ ነው። የሪፍቁ የሉጥፉ መንገድ እሱ መሆኑን ባወቁ ነበረ ይላል። ثم رد عليهم في زعمهم أن هذا التبديل من عند محمد ይሄ ከሙሐመድ ዘንድ ነው መቀያየሩ፣ ይሄ ተብዲሉ እሱ ሙሐመድ ነው የሚቀይረው ብለው ያሉትን ረድ እያደረገባቸው وأنه بذلك مفتري على الله ይሄ ሙሐመድ በዚህም ጉዳይ አላህ ላይ ቀጣፊ ነው እየቀጠፈ ነው ብለው ባሉት ጉዳይ አላህ መልስ እየሰጣቸው فقال سبحانه አለ قل በላቸው ነዘለ القرآن ቁርአን አውርዶታል روح القدس ጅብሪል ማለት ነው። والقدس የሚለው الطهر ማለት ነው። والمعنى نزله الروح المطهر ማለት ነው። እንግዲህ ጡህር ሆኖ መስደር ነው ይሄ ጡህር የሚለው ከዛ በኋላ የሚፈለግበት اسم المفعول ነው ማለት ነው። ሙጠህር ካልነሱ فهو ታዲያ ይሄ روح القدس ስንል من إضافة الموصوف إلى صفته መውሱፍን ወደ ሲፋው ማስጠጋት ነው። መውሱፍን ወደ ሲፋው ማስጠጋት ነው። ኢዳፋው እንደዛ እኮ ነው። መውሱፉ ማን? ጅብሪል ሩህ ማለት ነው። እሱ ነው። ሲፋው ምንድን ነው? ቁድስያ ሙጠሀር መሆን እሱ ነው። ስለዚህም ይሄ ኢዳፋ ምን ይባላል? من إضافة الصفة من إضافة الموصوف إلى الصفة. نعم. من ربك የሚለው ابتداء تنزيله من عند الله سبحانه ነው ከአላህ ዘንድ ነው የወረደበት። بالحق የሚለው في محل نصب على الحال متصفا بكونه حقا حق የሆነ ሲሆን ማለት ነው። متصفا بكونه حقا ليثبت الذين آمنوا የሚለው على الإيمان ያመኑትን ኢማን ላይ ሊያጸናቸው ማለት ነው። فيقولون ይላሉ ያመኑት ምን كل من الناسخ والمنسوخ من عند ربنا ዛ في سورة آل عمران ምንድን ነው ሙተሻቢሁንም ሙሕከሙንም والراسخون في العلم يقولون آمنا به كل من عند ربنا እንደዛ ብሎ እንደሚለው ነው። አሁንም ናሲኹንም መንሱኹንም من عند ربنا ብለው ሙእሚኖቹ ይላሉ። ولأنهم إذا عرفوا ما في النسخ من المصالح لأنهم إذا عرفوا ما في النسخ من المصالح مصالح እዛ ውስጥ ያለውን መሳሊሕ ነስኽ ውስጥ ያለውን ሲያውቁ ሙእሚኖቹ ثبتوا على الإيمان ኢማን ላይ ይጸናሉ። ለዛ ነው አላህ ተባረከ ወተዓላ ምን ያለው? ይሄንን የነስኽ ጉዳይ አላህ ያደረገው ለምንድን ነው? ሊዩሰቢተ الذين آمنوا ያመኑትን ሰዎች ሊያጸናበት ነው አላህ ነስኽን ያመጣው። ሱብሃንአላህ። እነዛን ወላዋዮች ሊፈትናቸው ከእንደገና ፈተና ሊጨምርበት። ቁርአን እንግዲህ ሲላሁ ዙ ሐደይን ሁለት ስለት ነው ያለው። ለሙእሚኖቹ ኢማንን እንደሚጨምረው ሁሉ ለሚጠራጠር ሰው ምን እየጨመረ ነው የሚሄደው? ጥርጣሬ ነው እያወረሰው የሚሄደው እና ጭራሽ ነው የሚከስሩት ማለት ነው። መስጂድ ሆኖ የሚጠራጠር ከሆነ ያስተፋዋል፣ መንደር ይወስደዋል ወደዛ እየወሰደ ጭራሽ ጥመት ነው የሚጨምርላቸው ይሄ ቁርአን ማለት ነው። አላህ ይጠብቀን። አላህ በቁርአን ሂዳያ የሚጨምርላቸው ሰዎች አላህ ያድርገን። ናም ሊዩሰቢተ الذين آمنوا وهدى ሊዩሰቢተ الذين آمنوا ያመኑትን ሰዎች ሊያጸናበት ነው ይሄንን ቁርአን ያወረደው አለ አላህ። قل نزله روح القدس روح القدس አውርዶታል من ربك ከጌታህ ዘንድ ለምን ሊዩሰቢተ الذين آمنوا ያመኑትን ሊያጸናበት وهدى ብስራት ይሆን ዘንድ ወቡሽራ ብስራት ወሁደን መመሪያ ይሆን ዘንድ ወቡሽራ ብስራትም ይሆን ዘንድ للሙእሚኒን ብሏል። ማዕጡፋን ዐላ መሐል ሊዩሰቢተ ነው የሚለው ተስቢተ ለሁም አላልንም? ለምንድን ነው ለሚለው ይሄ መፍዑል ሊአጅሊሂ ይባላል እዛ ናህው ላይ ወሂዳየተ ወቡሽራ። ናም ለዚህ ነው እንዲህ ላይ እንቁም ወይስ ሰዓት አላችሁ? እሺ። ثم ذكر سبحانه شبهة أخرى من شبههم فذاك شبهة ውስጥ ሌላ شبهة አነሳ። ولقد نعلم أنهم يقولون إنما يعلمه بشر እንደዚህ ብለው እንደሚሉ እናውቃለን አለ አላህ። ولقد نعلم أن هؤلاء الكفار يقولون إنما يعلم محمدا القرآن محمد القرآن የሚያስተምረው بشر من بني آدم ብለው እንደሚሉ እናውቃለን፣ ከኛ የተሰወረ አይደለም አለ አላህ። وليس ملكا من الملائكة ምን ይላሉ? መላኢካ አይደለም የሚያስተምረው ማን ነው? የሆነ ሰውዬ ነው፣ አጀሚይ ሰውዬ ነው ይላሉ። وهذا البشر الذي يعلمه كان قد درس التوراة والإنجيل والكتب الأعجمية። እነሱ ምን ይላሉ? ይሄ ደግሞ ሙሐመድን እያስተማረው ያለው ሰውዬ ከዚህ በፊት ተውራት የሚያውቅ ነው፣ ኢንጂል የሚያውቅ ነው፣ ኩቱብ አልዓጀሚያን የሚያውቅ ነው፣ በአጀም የተጻፉትን መጽሐፍ የሚያውቅ ነው። አጀም ማለት ከአረብ ውጭ ያለ። لأن محمدا ሙሐመድ رجل أمي ያልተማረ የማይጽፍ የሆነ መሀይም ሰው ነው ይላሉ። لا يمكن أن يأتي بما ذكر في القرآن من أخبار القرون الأولى ከመጀመሪያዎቹ ክፍለ ዘመናት ሰዎች ታሪኮችንና አኽባሮችን ወሬዎችን እንዴት ይዞ ሊመጣ ቻለ? ስለዚህ ያስተማረው ማን ነው? በሸር አጀቢ እሱ ነው ያስተማረው ብለው ይላሉ ይላል። አላህ ምን ብሎ መልስ ሰጣቸው? ፈረደ الله عليهم بقوله እንዲህ በማለት መለሰባቸው። ሊሳኑ الذي يلحدون إليه أعجمي ምን ማለት ነው? ሊሳኑ الذي يميلون إليه እነሱ ወደ እሱ የሚዘነበሉበት ويزعمون أنه يعلمك يا محمد አንተ ሙሐመድ ሆይ አንተን ያስተምርሃል እያሉ የሚሉት ሰውዬ አዕጀሚዩን ቋንቋው ምንድን ነው? ከአረብ ውጪ ነው። አይ ገይሩ ዓረብይ ነው። فهو لا يتكلم العربية እሱ አረብያ አይናገርም። وهذا ይህ ቁርአን ሊሳኑን ቋንቋ ነው عربي مبين የሆነ ግልጽ የሆነ አረብያ። وهذا القرآن ذو بلاغة عربية وبيان واضح የግልጽ ገለጻ ባለቤት ነው ይሄ ቁርአን። እንዲሁም ደግሞ የትልቅ በላጋ የአረብያ በላጋ ባለቤት ነው። ይሄ በላጋ ምነው ስነ ቃል የምንለው። فكيف تزعمون أن بشرا يعلمه النبي صلى الله عليه وسلم من العجم؟ አንድ ሰውዬ ከዓጀም የሆነ ሙሐመድን አስተማረ ብላችሁ እንዴት ትላላችሁ? ወቀድ አጀዝቱም አንቱም እናንተ ተስኗችሁ አይደለም እንዴ? አን ሙዓረደቲ ቁርአንን መቃወም በእንትን ማለት ነው አምጥተው ይሄው በቃ ቁርአንን የመሰለ አምጥተናል ብላችሁ ቁርአንን መቃወም አቅቷችሁ አይደለም እንዴ? አው ሙዓረደቲ ሱራ ወይም ደግሞ አንድ ሱራ መቃወም አቅቷችሁ አይደለም እንዴ? አው ሱወሪ ሚንሁ ወይም የተወሰኑ ሱራዎችን ከቁርአን አቅቷችሁ አይደለም እንዴ? ወአንቱም አህሉ ሊሳን አልዓረቢይ እናንተ አረብዮች ሆናችሁ ሳላችሁ ወሪጃሉ ልፈሳሐ የፈሳሐ ባለቤት ሆናችሁ ወቃደቱ ልበላጋ የበላጋ መሪዎች ሆናችሁ ሳላችሁ አቅቷችሁ አይደለም? ያ አጀሚዩ ሰውዬ እንዴት የረቀቀ አረብያ ቁርአን እንዴት ሊያመጣ ቻለ? እናንተ ያልቻላችሁትን ነው የሚላቸው። እንግዲህ እስከዛሬ ያልተመለሰ ነው። ما يستفاد من الآيات ከአያዎቹ የምናገኘው ነገር አሁን يستفاد من هذه الآيات الكريمة የምናገኘው ምንድነው? إثبات أن القرآن منزل من عند الله ከአላህ ዘንድ የተወረደ ስለመሆኑ وأنه كلامه جل وعلا لا كلام غيره من الملائكة የአላህ ንግግር መሆኑን የመላኢካ ንግግር አለመሆኑን ወይም የሰው ልጅ ንግግር አለመሆኑን والرد አሁንም ረድ አለው على من زعم أنه والرد ማለትም ትችላላችሁ ከፈለጋችሁ والرد أو والرد على من زعم أنه كلام مخلوق የመክሉቅ ንግግር መሆኑን ረድም አለበት። وفي الآيات أيضا إثبات العلو لله سبحانه በአያዎች ውስጥ አላህን ተባረከ ወተዓላ ውሉው ማስበትም አለው። لأن الإنزال لا يكون إلا من أعلى إنزال ከላይ እንጂ ስለማይሆን። والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.
አጀም የሚታወቅ ነው ወይስ?
አይ የሆነ ሰላም የሚሉት ምናምን ሰው ፈልገው ከሱ ጋር ነው የሚያገናኙት።